ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ሰላማችሁ በክርስቶስ ይብዛልን። እንግዲህ የዛሬ ውሎዬ ማለት ነው ሰብሰብሰብ ብለን ከጓደኞች ጋር በማህበር በባስ ጉዞ ወደ ቤተክርስቲያን እየሄድን ነው ማለት ነው። የልባችን ማረፊያ በጣም ነው ደስ የሚለው። በዛ ላይ ጉዞ ከጓደኛ ጋር በማህበር በጣም አየሩ፣ ተራራው፣ ንፋሱ እንዴት ደስ ይላል መሰላችሁ። እናንተ በረፍታችሁ ቀን ባላችሁ ጊዜ እንዴት ነው ጊዜያችሁን የምታሳልፉት ማለት ነው? እኔ እግዚአብሔር ይመስገን በረፍቴ ሰዓት በጣም በስነ ስርዓት ነው ጊዜን የማሳልፈው። ቤተክርስቲያን እሄዳለሁ፣ ጉዞ ካለ ጉዞ እንሄዳለን በማህበር። እግዚአብሔር ይመስገን ተመስገን ስለ ሁሉም ነገር። ስደቴን አጣፍጠው ይባላል። እውነት ነው። በእውነት በጣም ነው ደስ የሚለው። ደስና የሚያምር ቀን ነው የማሳልፈው። ቀኗ ራሱ ለእኔ በጣም አንድ ቀን ታጥርብኛለች እንደ ቁምጣ ማለት ነው። ከጓደኞች ጋር ያለን ፍቅር በጣም ነው ደስ የሚለው። ግን በስደት ላይ እንደዚህ አይነት ፍቅር፣ መተሳሰብ፣ አንዱ ለአንዱ ማሰብ እያለ በሀገራችን ላይ ግን ወዴት ሄደ? ለሰዎች ሰዎች ማሰብ ቀረ። እህት ለወንድሙ ማሰብ ቀረ። ወንድም ለእህቱ ማሰብ ቀረ። እኔ እንጃ ድሮ ከጎረቤት ከአካባቢ በጣም ተሳስበን ነበር የምንኖረው። አሁን ግን አንዱ ለአንዱ መተሳሰብ ቀርቶ ክፋት መጎንጎን ሆኗልና እግዚአብሔር ሀገራችን ኢትዮጵያ እኛንም ጨምሮ ማለት ነው እግዚአብሔር ወደ ልቦናችን ይመልሰን። እውነት ግን ከፋን። ለምንድን ነው የተከፋፋ ነው? ምንስ ሆነን ነው? በስደት ግን ማለት ነው ስደት ላይ ሆነን በጣም ነው እኔ ባለሁበት ሀገር በጣም ነው የምንተሳሰበው። ዛሬ ትራንስፖርት ላይ ተገናኝተን እህት ወንድም ነው የምንሆነው ማለት ነው። ሀገራችን ላይ ግን ያ ነገር ያ ፍቅር ጠፋ። ወዴት እየሄድን ነው? በእውነት እኔ እንጃ፣ እኔ ግራ ግብት ብሎኛል ማለት ነው። እኔ ስወጣ የነበረው ፍቅር ስመለስ አገኘው ይሆን ብዬ አንዳንድ ጊዜ ከራሴ ጋር አወራለሁ ማለት ነው። Already እኔ 6 ወደ 7 ዓመቴ ሊገባ ነው ስደት ከወጣሁ። እኔ በነበርኩበት ሰዓት ኢትዮጵያ ግን በጣም ነበር ደስ የሚለው። እኔ አሁን የምጓጓው ያን ስወጣ የነበረውን ፍቅር አገኘው ይሆን ብዬ አስባለሁ ማለት ነው። በእርግጥ በአካባቢያችን ያ ነገር አሁንም ፍቅር እንዳለ ያለው ግን በተለያዩ social media ላይ ሳይ ግን ያሳስበኛል፣ ያስጨንቀኛል፣ ፈራለሁኝ። እንዴት ነው አሁን ስመለስ ወደ ሀገሬ እንደዚህ ነው የሚሆነው ብዬ ያስጨንቀኛል ማለት ነው። እና ስንቶቻችንን ለሀገራችን በጣም የምንጨነቀው ወደ ስደት ስንመጣ ያለ ፍቅርና ትተነው የወጣነውን ፍቅር የአካባቢ፣ የሰፈር፣ የሀገር ተመልሰን ስንሄድ እናገኘዋለን ብለን ያሳስበን ስንቶቻችንን። እኔ በጣም ነው የማስበው በእውነት መለስ ብዬ ሳስበው ያን ነገር ተመልሼ አገኘ ይሆን የሚለው በጣም ያሳስበኛል። እና አሁን ጉዟችንን ይኸው እንደምታዩት ባሱ እየሄደ ነው። ቢያንስ እዚህ ባስ ውስጥ 20 ወይ ከ20 በላይ እንሆናለን። ትልቁ ባስ ነው ያለው እና እንደምታዩት ተራራው በጣም ደስ አይልም? በጣም ነው ደስ የሚለው። ንፋስ አለ በዛ ላይ እንዴት ደስ እንደሚል እስኪ አብራችሁኝ ተከታተሉኝ ማለት ነው። ትወዱታላችሁ። እግር መንገዳችንን እያየን ተራራውን አሰብንበት ቦታ እስከምንደርስ አብረን እንከታተል እያልኩ እላለሁኝ ማለት ነው። ደስ ነው የሚለው በተለይ ወደ ገጠር አካባቢ ስለሆነ ማለት ነው። ደስ ይላል በጣም። እዚህ ጋ የባሳችን ዳገት ትንሽ አለው፣ መውጣት አቅቶት ትንሽ እረፍት አድርጓል። ልዩትማ በጣም ነው የሚያምረው የእውነት ልክ ኢትዮጵያ ያለው ያህል ይሰማኛል። አንዳንድ ጊዜ ከከተማ ወደ ገጠር ወጣ ብዬ ሳይ ልክ ኢትዮጵያ ያለው ይመስለኛል። እንደዚ አይነት ስሜት ይሰማኛል። እኔ ሁል ጊዜ በነገራችን ላይ ያው በስራዬ ቦታም ደስተኛ ስለሆንኩኝ ነው መሰለኝ ሁል ጊዜ ደስ ይለኛል። በቃ እንደዚህ አይነት ቦታ ሳይና ሳስብ ማለት ነው። ያው እግር መንገድ እንደዚህ እያያችሁ እንግዲህ ፈታ ትላላችሁ ብዬ ተስፋ አለኝ። በዛ ላይ መንፈስን ያድሳል ተራራው ምናምኑ በጣም ነው ደስ የሚለው። ተከታተሉ። አሁን እዚህ ጋር ስታስቡት ማለት ነው እዚህ በጣም ተራራው ጋር ማለት ነው በጣም በቅርበት እንደውም እኔ እዛ ቦታው ላይ ስላለው ቤቶቹ እዚህ ውስጥ ምን ይሰራሉ? በጣም ነው እኮ የሚያስፈራው፣ ጫካ ነው። በስማም ግን በስደት ዓለም አሁን እንደዚህ አይነት ቦታ ያለው ብላችሁ አስባችሁ ታውቃላችሁ? እኔ ግን ወደ ስደት ስመጣ እግዚአብሔር መንገዶችን ሁላ በጣም አመቻችቶልኝ ነው እንጂ እንደዚህ አይነት ቦታ ያለው ሄዳለሁ እንደፈለኩ ሄዳለሁ ብዬ አይደለም። ግን እግዚአብሔር ታሪክን ቀያሪ ነውና እግዚአብሔር ታሪኬን ቀይሮልኛል። እግዚአብሔር ይመስገን። ለኔ እመቤቴ ቅድስት ድንግል ማርያም መንገዴን ቀኝ ነው ያደረገችልኝ። በህይወቴ በጣም ደስተኛ ነኝ፣ በስራዬ ደስተኛ ነኝ። አለ ሰዎቼ mother father እንደዛ ልክ እናትን ባተካም ሴትዬ ልክ እንደዛ ነች። መቼም እናትን የሚተካ ሰው የለም። አንዳንድ ጊዜ ጥሩ ሰዎችን ጥሩ ናቸው ማለት ይልመድብን። እግዚአብሔር ይመስገን። እንግዲህ እዚህ ጋር የምታዩት ማለት ነው ተራራው ጋር ደርሰን አልፈናል። ዳገቱን ቁልቁለቱን ወጥተን እግዚአብሔር ይመስገን። በጣም ግን ያስፈራል የእውነት እዚህ ውስጥ ቤት መኖሩ ራሱ ግራ ግብት ይለኛል ማለት ነው። የሀገሬ ትዝታ ገራሚ ነው። እና እናንተ በመንገዳችሁ ሁሉ በአካባቢያችሁ ሁሉ በህይወታችሁ ሁሉ ጥሩ ነገር ሲደረግላችሁ እናንተ ደግሞ ጥሩ ነገር ተደርጎላችኋልና ለሰዎች ጥሩ ማድረግ ይልመድብን። ከኔ ከራሴ ጀምሮ። እኔ በነገራችን ላይ ምንም ነገር ቢሆን ጥሩ ሲደረግልኝ እኔ ለሰዎች ጥሩ ማድረግ እንዳለብኝ ሁል ጊዜ ይሰማኛል ማለት ነው። እዚህ ጋር እንደምታዋቸው ጓደኞቼ ወደፊት እየሄዱ ነው ማለት ነው። በጣም ነው የሚያስፈራው፣ ፋራው ትላለች ጓደኛዬ። እዚህ ጋር ድምጿ ራቅ ስላለ ላይሰማችሁ ይችላል እንጂ ጫካውን ፈራሁት እንዴት አድርጌ እንሂድ እያለች ፈራ ታባ እያለች ቆም ትላለች። ጓደኛችን ደግሞ ወደፊት ቀድማለች። ብዙ ሰዎች ወደኋላ አሉ። እኛው ትንሽ ቀጠን ስላል ቶሎ ቶሎ ወደፊት መጥተናል ማለት ነው። አንዳንድ ጊዜ ቅጥነትም ጥሩ ነው፣ ዳገት ለመውጣት በተለይ። እግዚአብሔር ይመስገን ተመስገን። በእውነት በጣም ደስ ነው። መንፈስን በጣም ነው የሚያድሰው። በቃ ቀሚሷን ሰቅስቃ ነካችው ማለት ነው። አረ ተከታያቲ ወደዛቲ ተከታይ ተከታይ እሷን እሾክ ደግሞ አለ የሚገርማችሁ ማለት ነው። አቤት ተፈጥሮ ግን የሚገርም ነው። ውሏችንን እናሳምር፣ የምንውልበትን ቦታ እንምረጥ እላለሁኝ። እኔ በተለይ ውሎዬን መርጬ ነው ማሳልፈው። አንዳንድ ጊዜ የመጣንበትን ወደኋላ ወደፊት ቆም ብለን እናስተውል። ለምን እንደመጣን ቆመን በምናስብ ሰዓት ነገሮችን በሂደት እናደርጋለን ማለት ነው። ውሏችንን ግን ማሳመር አለብን። ምን መከተል እንዳለብን፣ እንዴት መሄድ እንዳለብን፣ እንደዛ ሲሆን ነገሮች ሁላ ያምራሉ፣ የሰመሩ የደመቁ ይሆናሉ ማለት ነው። ይኸውላችሁ ጓደኛዬ ቆማ ቀረች እኮ የሚገርማችሁ ማለት ነው። ምን ሆና መሰላችሁ? አንደኛችን ጓደኛችን ወደ ኋላ ቀርታብን እየጠበቅን ማለት ነው። አሁን እዚህ ውስጥ ማይሞት ምን ይታማያል? ተመስገን ነው።
እንደ ወደ ኋላ ተመለሰች ደግሞ አይገርምም? አይዟችሁ እህቶቼ፣ ማየት የናፈቃችሁትን ነገር ሳታው በመቅረታችሁ ቤት ውስጥ መውጣት ፈልጋችሁ ሳትወጡ የቀራችሁ ነገም ዛሬም ጊዜ አለው፣ ለሁሉም ጊዜ አለው። ስለዚህ ዋናው ትዕግስት፣ ተስፋ ይኑራችሁ። የመጣንበትን እስከምናሳካ ድረስ ወይኔ ደጁ የናፈቃችሁ መውጣት የናፈቃችሁ ነገ ከዚህ የምትፈልጉት ቦታ ትደርሳላችሁና አይዟችሁ እህቶቼ፣ መውጣት የማትችሉት ማለት ነው። እኛ እግዚአብሔር ይመስገን እኔ በተለይ በየሰከንዱ በየደቂቃው መውጣት እችላለሁ ማለት ነው። ስለዚህ ትዕግስት ይኖራችሁ፣ አይዟችሁ። ቤተክርስቲያን ናፍቋችሁ ቤተክርስቲያን ማየት እየፈለጋችሁ ሳታው በመቅረታችሁ ምንም ነገር እንዳይሰማችሁ። እኛ እግዚአብሔር ባለበት ሁሉ ነገር ይሰማናል ማለት ነው። ዛሬ እንግዲህ ያው አብራችሁ ውሏችንን ከኔ ጋር ትውላላችሁ ማለት ነው። ያው ሰንበትን እንደዚህ እንደዚህ እያልኩኝ እያሳለፍኩኝ ነው ማለት ነው። ሙሉ ቀን እንደዚህ ነው። እግዚአብሔር ይመስገን። መጀመሪያ ጠዋት ላይ ወደ ቤተክርስቲያን፣ ከዛ መልስ ደግሞ አጋም ታውቃላችሁ፣ አጋም ሁሉ አለ ማለት ነው። እንደውም አጋም እቆርጣለሁ ብዬ ትንሽ እጄን ወጋኝ እሾኩ ማለት ነው። በጣም ነው። ዘይቱን አለ ምን የሌለው አለ ጫካ ውስጥ ማለት ነው። አቤት የእግዚአብሔር ተፈጥሮ! በዚህ ውስጥ አድርገን ነው ወደ ቤተክርስቲያን የምንሄደው። ወደ ውስጥ ነው፣ በጣም ሩቅ ነው። በሆነ ቦታ ላይማ በጣም ጫካ ስለሆነ ፈራሁኝና ስልክ መቀረጽ አቆምኩኝና ወደ ቦርሳዬ ውስጥ አስገባሁት ማለት ነው ስልኬ። በዚህ ውስጥ ነው በቀጭኗ ጎዳና የምንሄደው ውስጥ ለውስጥ ማለት ነው። ትራንስፖርት አይገባውም። ቢያንስ የ20 ደቂቃ ይሆናል ወደ ውስጥ በእግር የምንገባው። እንግዲህ እግዚአብሔር ይመስገን ደስ ይላል። እየተጫወቱ አንዳንድ ሀሳብ እያወሩ መሄድ ራሱ ተመስገን ነው፣ ለበረከት ስለሆነ እግዚአብሔር ይመስገን። እና መልካምና ሰናይ ውሎ ከዚሁ ተመኘሁላችሁ። አብራችሁ ስለነበራችሁ ከልብ ነው የማመሰግነው። ውድ ቤተሰቦቼ በያለንበት እግዚአብሔር ይጠብቀን። በቻልና።